በኢትዮጵያ የሙዚቃ ታሪክ ውስጥ ወርቃማ ተብሎ በሚጠቀሰው ከ1960ዎቹ እስከ 70ዎቹና 80ዎቹ ውስጥ ደምቀው ከታዩና ሕዝብ ወዶ ከተቀበላቸው ድምፃውያን መካከል አንዱ የሆነው አንጋፋው ድምፃዊ አለማየሁ እሸቴ ህልፈት የተሰማው በያዝነው ሳምንት መገባደጃ ላይ ነበር። ወደ 400 በሚጠጉ የሙዚቃው ስራዎቹ እጅግ ተወዳጅ የነበረው ድምፃዊ አለማየሁ እሸቴ ለረጅም ጊዜያት አብሮት የቆየው የልብ ህመም ለድንገተኛ ለህልፈቱ ምክንያት ስለመሆኑም ተነግሯል። ባልደረባችን አቤል አበበ ስለ ተወዳጁ ሙዚቀኛ ተከታዩን ጥንቅር አዘጋጅቶልናል።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ።
ውልደቱ ከአዲስ አበባ እምብርት 4 ኪሎ ብርሃንና ሰላም አካባቢ 1934 ዓ.ም በሰኔ 10ኛ ቀን ላይ ነው። በእድሜው ማለዳ በየተዘዋወረበት ትምህርት ቤት ሁሉ በተለይ እንደ ኤልቪስ ፕሪስሊ ያሉ የዘመኑ ኮከብ ሙዚቀኞች የሚያዜሟቸውን ዘፈኖች መጫወት የዕለት ተዕለት ስራው ነበር። ሙዚቃን ስራዬ ብሎ ከመጀመሩ በፊት ታዋቂ የፊልም ተዋናይ የመሆን ህልም የነበረው ይህ ሰው ሳይታ በምትባል ቆዳ የጫነች የግብፃውያን መርከብ ተሳፍሮ ወደ ሆሊውድ ለመጥፋት ሲል የተያዘም ሰው ነው አለማየሁ እሸቴ። በትምህርት እንዲገፋ በእውቀትም እንዲጎለብት የሚመኙት አባቱ አቶ እሸቴ ይህ አካሄዱ አልጣማቸውምና ሙዚቃን እርግፍ አድርጎ እንዲተው ዋነኛው ከልካዩ ነበሩ። በትምህርቱ እንዲገፋ ሲሉም ከሊሴ ገብረ ማርያም አንስቶ በኡመር ሰመተር፣ በአብዮት ቅርስና አርበኞች ትምህርት ቤቶች እንዲማር አድርገውታል። ልክ 1955 ላይ ወደዚህ ሙያ በቀጥታ ሲገባና የፖሊስ ኦርኬስትራን ሲቀላቀል ደግሞ በአባትና በልጅ መካከል የነበረው የፍላጎት ልዩነት ይበልጥ ተለጠጠ። እሱን ለማስተማር ጥልቅ ጉጉት የነበራቸው አባቱ አንድ ልጄን ገድዬው እሞታለሁ እስከ ማለት ደረሱ። ይህ ሁሉ የሚሆነው እንግዲህ ስለ ሙዚቃና ሙዚቃ ነው። በአባትና ልጅ መሃል ነገሮች እየከረሩ መምጣታቸውን ተከትሎ ከአባቱ ለመራቅ የተገደደው አለማየሁ በዚህ የተነሳ የብቸኝነት ስሜት ይጫነው እንደነበርም በአንድ ወቅት ተናግሮ ነበር። እናም ሆኛለሁ ብቸኛ ከርታታ ስላጣሁኝ በአንቺ ፍቅር ፋታ የሚለውን የመጀመሪያ ሙዚቃውን አባቱን በማሰብ ውስጥ ሆኖ ተጫወተ። ይህ ማለት 1967 እና 68 አካባቢ ነው ይላል አለማየሁ። ሙዚቃን ከተፈጥሯዊ ተሰጥኦ በዘለለ በጥልቅ እውቀት እንደሚጫወታት የሚነገርለት ይህ ድምፃዊ ሁሉን አልፎ በነ ፍራንሲስ ፋልሴቶ ወርቃማው የሙዚቃ ጊዜ ተብሎ በሚጠቀሰው 60ዎቹ፣ 70ዎቹና 80ዎቹ ላይ የነገሰ ሙዚቀኛ ለመሆን በቃ። የኤልቪስ ፕሪስሊ አድናቂ መሆኑን ተከትሎ የወጣትነት ሁናቴውና አለባበሱ ሁሉ ወደዚህ ተወዳጅ ድምፃዊ ይሳብ የነበረው፣ በዚህም ቴክሱ የሚል ቅጽል ጭምር የተሰጠው አለማየሁ እሸቴ rock and roll፣ twist ና boogie ን በፈረንጆቹ ቃና ከመጫወት ተሻግሮ ለኢትዮጵያውያን ስሜት በቀረበ ልክ አገራዊ ስልቶች እስኪመስሉን ድረስ ቅርብ አድርጎልናል። ፖሊስ ኦርኬስትራን ከለቀቀ በኋላ በሀገራችን እንደ ኢትዮጵያ ሬዲዮ ባሉ ትላልቅ ተቋማት ይካሄድ የነበረውን የሸክላ ድምፅ ቀረጻ ከአንጋፋው ፕሮዲውሰር አምሃ እሸቴ ጋር በግል በመጀመር ሙዚቃውን በከፍተኛ ጥራት በሸክላ ያስቀዳ የመጀመሪያው ድምፃዊም ነበር። በአለማየሁ እሸቴ ሙዚቃ ውስጥ በርካታ ርዕሰ ጉዳዮች ቢዳሰሱም ለአብነት ግን ያ ጥቁር ግስላን መመልከት አይከፋም። ይህ ስራ በራሱ በአለማየሁ አማካኝነት ዜማውም ግጥሙም ተሰናድቶ ያደመጥነው ድንቅ ሙዚቃ ነው። አለማየሁ ይህን ሙዚቃ ሰርቶ ሲያዘጋጅ ዘመኑ የንጉሠ ነገሥት ኃይለ ሥላሴ የንግስና ወቅት ነበር። በአገሪቱ ባለው ስርዓት ብሎም ዓለም ላይ ነግሶ በነበረው የአፓርታይድ መድልኦ እሱም ቢሆን ደስተኛ አልነበረምና ቁጭቱን በጥቁር ግስላ በኩል ለመተንፈስ ሞከረ።
የጥቁር ግስላ ደም ሸቶታል።
እኩልነትን በመመኘት የተቀነቀነው ይህ ዜማ በወቅቱ መሬት ላራሹ ብለው ከንጉሱ ጋር ግብ ግብ ላይ ለነበሩት ወጣት ተማሪዎች ጥሩ የመታገያ ድምፅ ለመሆን የበቃ ሙዚቃም ነበር። እስኪ ወደ ቀጣይ ኮርኳሪና አገራዊ ሙዚቃው ደግሞ ለማለፍ እንሞክር። የዚህ ሙዚቃ ውስጥ ሀሳብ እጅጉን ኮርኳሪ መሆኑን የምንረዳው ሙዚቃው የተሰራበትን ምክንያትና የያዘውን ሀሳብ ከባለጉዳዩ የተረዳን እንደው ነው። ሹሜ ታደሰ የተባለና በተደጋጋሚ በኢህአፓነት እየተጠረጠረ የመታሰር ዕጣ የደረሰው አንድ ወጣት ቢቸግረው ወንድም ብሎ ተጠጋኝና አብረን መኖር ጀመርን ይላል አለማየሁ። ነዋሪነቱን ከአለማየሁ ጋር ያደረገው ይህ ወጣት ከቀናት በአንዱ አንድ ቆንጆ ግጥም አለኝና ብታዜም ሲል አለማየሁ እሸቴን ይጠይቀዋል። ግጥሙን ሰምቶ ስሜቱ የተነካው አለማየሁ ምሽቱን ዜማ በጅቶለት አደረ። በዚህ ዜማ ውስጥ ይህ አስገራሚ ድምፃዊ በደርግ ስርዓት የሞቱትን ወጣቶች ገጸ ባህሪ ተላብሶ ነው ያቀነቀነው።
ሰው ልጆች ብዕር ታሪክሽ ተጽፏል፣ እንደ ልብሽ ሁኚ ችግርሽ በእኔ አልፏል ሲል የሞተው ነፍሳቸው እንጂ በህይወት ኖረው እኮ አይደለም። የእነሱን ነፍስ ሆኜ ነው አሁን እዛ ላይ የምዘፍነው። የምንዘፍነው የህዝብ አገልጋዮች በመሆናችን ህዝብም ከመጠን በላይ ስለሚወድና ስለሚያከብረን ጥቅምን ሳይሆን ፍቅርን በማየት ለሀገራችን በመቆርቆር የምንዘፍናቸው ዘፈኖች እስከ ዛሬ እውነት ላይ በመመስረታቸው ሊሞቱ አልቻሉም።
ይህ ዘፈን በሳንሱር ሲከለከል ጊዜ ያልፈጀበትም ነበርና አለማየሁ በዚህ ቁጭት የሀገር ውስጥ ዘፈንን ላለመጫወት ሁሉ ለራሱ ቃል እስከ መግባት መድረሱን ተናግሮ ያውቃል። ዓለም አቀፍ የሙዚቃ ቅርጾችን ለኢትዮጵያ በቀረበ ስሜት በማድረስ ከቀዳሚዎቹ ተርታ የሚሰለፈው ይህ ተወዳጅ ድምፃዊ ጊታርና ድራም የመጫወት እውቀቱና ክህሎቱ በድምፃዊነቱ የተሸፈኑ ስለመሆናቸው ባለሙያዎች ይናገራሉ። በሙዚቃ ሕይወቱ ወደ 400 የሚጠጉ ስራዎችን በከፍተኛ የ recording ጥራት ወደ አድማጮቹ ያደረሰው አለማየሁ እሸቴ በዚሁ ዓመት በጠቅላይ ሚኒስትር አብይ አህመድ አነሳሽነት ለጥበብ ባለሙያዎች እውቅና ሲሰጥ እውቅናውን ከተቀበሉ በርካቶች መካከል አንዱ ነበር። ባሳለፍነው ሐሙስ ነሐሴ 27 ላይ በልብ ህመም የተነሳ ከዚህ ዓለም በሞት መለየቱ የተደመጠው አንጋፋው ድምፃዊ አለማየሁ እሸቴ ለመጨረሻ ጊዜ ለሕዝብ የታየው ከሰሞኑ በጠቅላይ ሚኒስትር ጽሕፈት ቤት በተሰናዳው የአዲስ ወግ ፕሮግራም ላይ ከሳምንት በፊት ነበር።
እናት ሀገራችን ለዘላለም ትኑር። ምቀኞቿ ሁሉ ይረግፋሉ። Already ም ረግፈዋል፣ አሁንም ይረግፋሉ።
ወርቃማው ድምፃዊ አለማየሁ እሸቴ በቅርቡ ይወጣል ተብሎ በሚጠበቀውና በርካታ ድምፃውያን እንደሚሳተፉበት በተነገረለት ስለ ኢትዮጵያ በተሰኘው የሙዚቃ አልበም ውስጥ የሚካተት በችግርሽ ቀን ጥሪኝ ሲል ለሀገሩ ያዜመበት ሙዚቃንም በድምፅ የተቀዳው በቅርቡ ነበር። አለማየሁ ይቺን ዓለም በሞት የተለየው የሚወደው ድምፃዊ ኤልቪስ ፕሪስሊ ባለፈበት ወርና እሱን ለህልፈት ባበቃው የልብ ህመም ምክንያት ነው። ይህ ተወዳጅ ድምፃዊ በዛሬው ዕለት ቅዳሜ ነሐሴ 29 2013 ላይ ደግሞ በዓለም ፀሐይ ወዳጆ የጥበብ መድረክ እውቅና ከሚሰጣቸው አራት አንጋፋ አርቲስቶች መካከል አንዱ ነበር። በሙያው በሰራላትና ባዜመላት አገር ስም ኢትዮጵያ ተብሎ የተሰየመውን ሽልማቱን ሳይረከብ የህልፈቱ ዜና መደመጡም ሌላ የሚያስቆጭ የታሪኩ ገጽ ሆኗል። እውቅና ሊሰጠው ተዘጋጅቶ የነበረው የዓለም ፀሐይ ወዳጆ የጥበብ መድረክም የተወዳጁን ድምፃዊ ህልፈት ተከትሎ በዛሬው ዕለት ሊያካሂደው የነበረውን መርሃ ግብር ወደ መስከረም 10 መግፋቱን በማሳወቅ የተሰማውን ጥልቅ ሐዘን ገልጿል።
እያሰላሰልኩሽ ከንፈሬን ሳኝከው ዋ ነበረችኝ ማለት መንፈሴን አወከው።